ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሞዳ መዝናኛችንን ነው። ሰዓቱ የዳር እስከ ዳር ሰዓታችን ነው። እነሆ እናንተን ያዝናናሉ፣ ያስተምራሉ ያልናቸውን መረጃዎች ወደ እናንተ ይዘን ቀርበናል። እስከ ፕሮግራሙ ፍጻሜ መልካም ቆይታ ይሁንላችሁ። ዓለምን እያነጋገረ ስላለው ህዋ ጠቀስ ህንፃ ሰምተው ይሆን? ህንፃው አናሌማ ታወር ይባላል። ከመሬት 50 ሺህ ጫማ ርቀት ላይ ተንጠልጥሎ የሚሰራ ህንፃ ሲሆን ከአስትሮይድ ጋር እጅግ በጣም ወፍራም በሆነ የኬብል ገመድ ተያይዞ የሚሰራ እንደሆነ ተነግሮለታል። ታዲያ መሰረቱን ሳይንቲስቶችና ኢንጂነሮች Universal Orbital System ብለው ይጠሩታል። The Cloud Architecture Office የተባለ ከናሳ ጋር በጥምረት የሚሰሩት ይህ company የሚሰሩትን ስራና የሚከተሉትን ቅድመ ሁኔታ በዝርዝር አስቀምጦ ዲዛይኑን ለዓለም ህዝብ ይፋ አድርጓል። የመጀመሪያውና ለአእምሮ የሚከብደው ህንፃውን ለመሸከም ምቹ የሚሆኑትን አስትሮይዶች ማግኘት ነው። የአናሌማ ታወር ዲዛይነር የሆነው ኦስታሪና እንደገለጸው ከሆነ ቀለል ያለ ክብደትና የተሻለ እድሜ መቆየት የሚችሉ ግብአቶችን እንደሚጠቀም ገልጸዋል። እጅግ ውስብስብ ሳይንሳዊ ጥናቶችን አልፎ ህንፃው ይገነባል ሲሉ ባለሙያዎች አስረድተዋል። በሰዎች ጭንቅላት ላይ ብዙ ጥያቄዎችን መፍጠሩ አይቀሬ ነው። በምድር ላይ ያሉ ሰዎችን እንዴት እናገኛለን የሚለው ጥያቄ ዋነኛው ጥያቄ ሲሆን ከህንፃው ወደ ምድር፣ ከምድር ወደ ህንፃው የሚያጓጉዙ ድሮኖች የተዘጋጀለት በመሆኑ የመጓጓዣ ነገር እንዳያሳስባችሁ ሲሉ ይገልጻሉ። ፕሮጀክቱን እንደማስጀመሪያ ቦታ ሰማይ ጠቀስ ህንፃዎች የሚገኙባት ዱባይ ላይ ሲታሰበ ሲሆን በቀጣይ ኒውዮርክን ጨምሮ ሌሎችም ይቀላቀሏታል ተብሏል። የህንፃው 2/3 የመኖሪያ ስፍራ ሲሆን የተቀሩት ደግሞ የስራ እንቅስቃሴዎች የሚደረጉባቸው ቢሮዎች ናቸው። እንግዲህ ይህ ህንፃ ጎርፍ፣ የመሬት መንቀጥቀጥ፣ ሱናሚ፣ ሌሎችም ምድራዊ የተፈጥሮ አደጋዎች የሚያሰጉት አይደለም ሲሉ ዲዛይነሩ ተናግረዋል። እስካሁን ከዲዛይን ባልዘለለ የግንባታ እንቅስቃሴ ያልጀመረው ይህ ዓለማችንን እያነጋገረ ያለው የህንፃ ዲዛይን ጊዜው ደርሶ ሲገነባና ሲጠናቀቅ የዓለማችን ተአምረኛው ህንፃ እንደሚሆን ጥርጥር የለውም። ባሳለፍነው ሳምንት የጣለው ከባድ ዝናብ በናይጄሪያ ዋና ከተማ አቅራቢያ በሚገኘው የሱሌጃ እስር ቤት ላይ ጉዳት ማድረሱን ተከትሎ ቢያንስ 118 እስረኞች ማምለጣቸውን የእስር ቤት አገልግሎት ቃል አቀባይ ተናግረዋል። ቃል አቀባዩ አዳሙ ዱዛ ባወጡት መግለጫ ለበርካታ ሰዓታት የቆየው ከባድ ዝናብ ግድግዳውንና በዙሪያ ያለውን ግንብ ጨምሮ የውስጠኛውን የእስር ቤት ክፍል ያፈራረሰ ሲሆን ከእስር ቤቱ ያመለጡ ከ3000 በላይ እስረኞች እስካሁን አልተያዙም ተብሏል። የእስር ቤቱ አገልግሎት ከእስር ያመለጡትን እየፈለገ ሲሆን እስካሁን በሌሎች የጸጥታ አካላት ትብብር 10ሩ ተይዟል ተብሏል። ያመለጡትን ለመያዝ መንግስት ከፍተኛ ክትትል እያደረገ ነው ያሉት ዱዛ ህዝቡ በፍለጋው እንዲተባበርና አጠራጣሪ ነገሮችን ሲያይ በአቅራቢያው ላለ የጸጥታ አካል እንዲጠቁም ጠይቀዋል። አሁን ደግሞ ወደ ግብጽ ልውሰዳችሁ። ከካይሮ በቅርብ ርቀት የምትገኘው አሸርቂያ እንዝለቅ። የሀገሩ ህዝቦች ሸርቃዊ ወይም ሸርቃዊ ብለው ስለሚጠሯቸው ድንቅ ተፈጥሮ ስላላቸው እህትና ወንድሞች ላስታውቃችሁ። መሐመድ ሻሃድና ሁዳ ሻሃድ ይባላሉ። መሐመድ 2.47 ሜትር ርዝመትና ግዙፍ ሰውነት ያለው ሲሆን ሁዳ ሻሃድ ደግሞ 2.4 ሜትር ርዝመት አላት። እስካሁን ጊነስ ሪከርድ እውቅና አልሰጣቸውም። በየጊዜው እድገቱ የሚጨምረው መሐመድ ሻሃድ የ14 ወይም የ15 ዓመት ልጅ እያለ normal የሆነ ቁመትና የሰውነት አቋም የነበረው ሲሆን የዕለት ተዕለት እንቅስቃሴው ላይ ምንም አይነት ችግር አልነበረኝም ይላል። ነገር ግን እድገቱ በፍጥነት እየጨመረ እንደመጣና አሁን ድረስም እድገቱን እንዳላቆመ ይናገራል። የሚለብሳቸው ልብሶች በጣም ውድ ናቸው፣ ምክንያቱም በሱ size ታስቦ የሚሰራ በመሆኑ ነው። የአልአዝሃር ዩኒቨርሲቲ ምሩቅ የሆነው መሐመድ ስራ ሊያገኝ ግን አልቻለም። ሰዎች በተክለ ሰውነቱና ርዝመቱ ፍቃደኛ ሆነው ሊቀጥሩት እንደማይፈልጉ ይናገራል። የዓለማችን እጅግ በጣም ረዥሙ ሰው ሱልጣን 2.51 ሜትር የሚረዝም ሲሆን ከመሐመድ ጋር ተቀራራቢ ርዝመት አላቸው። ምናልባትም መሐመድ ሻሃድ ሱልጣንን ተከትሎ ሁለተኛ ወይም ሶስተኛ የዓለማችን ረጅም ሰው ሊሆን ይችላል ነው የተባለው።
يا محمد، يا الله، كيف سلم؟ زمان عنك يا محمد، أخبارك؟
محمد باشا.
ما شاء الله.
عامل إيه؟
ቆይታችን ይህንን ይመስላል። ከቀሪ የሞዳ ዝግጅቶች ጋር መልካም ቆይታ።